አካባቢ ላለፉት 2-3 ዓመታት በጎርፍ ምክንያት በርከት ያለ ውሃ በመኖሩ ምክንያት ሳይታረስ የቆየ ቦታ፣ ዜጎች የተፈናቀሉበት ቦታ፣ ያ ሁሉ ቀርቶ በተሰራው ስራ አሁን 20 ሺህ ሄክታር ጥጥ ተመርቶ ማየታችን፣ ከተወሰነ ጊዜ በኋላም ይሄው ቦታ መልሶ ለስንዴ የሚውል መሆኑ ብዙ potential አፋር ክልል ውስጥ እንዳለ ያሳያል። በእናንተ በአንድ ዞን በሁለት ወረዳ ይሄ ከተሰራ በሙሉ አፋር ደግሞ በጣም ብዙ ሊሰራ እንደሚችል ያመላክታል። እግረ መንገድ ስንመጣም ያየነው ቦታ በጣም የሚገርም ነው። ብንሰራበት ለሌሎች ሊተርፍ የሚችል ትልቅ potential ያለው ቦታ ነው። ዋናው ችግር በአካባቢያችን ያለ ሀብት ሳናይ አርቀን አሻግረን የምንመኘው ነገር ነው እየጎዳን ያለው። መመኘት፣ መፈለግ፣ መሻት ጥሩ ሆኖ በአካባቢያችን ያሉ potential ኦችን ግን አሟጦ መጠቀም ያስፈልጋል። ኢንዱስትሪዎቻችን እየሰፉ ስለሆነ ለግብአትነት ጥጥም ይፈልጋሉ። ይህ አካባቢ ለ oil seed ም ይሆናል። ብዙ እያጋጠመን ያለን ችግር ልንፈታበት እንችላለን። ኢትዮጵያ ውስጥ ዘይት ችግር አለ። ለምሳሌ የነዳጅ አንድ በርሜል በጣም ውድ በሚሆንበት ሰዓት $100፣ olive oil ግን በሁለት፣ ሶስት፣ አራት እጥፍ የበለጠ ዋጋ ነው የሚያወጣው። ነዳጅ ፍለጋ መሰቃየት የለብንም። Olive oil አምርተን ሊትሩ በጣም ውድ ስለሆነ ለእኛም ተጠቅመን ለዓለም ገበያ በጣም ከፍተኛ ገበያ ያለው ነገር ነው፣ ልናውል እንችላለን። ነዳጅ ነው የሀብት ምንጭ ብለው ያሰበና ያመነ ሕዝብ አማራጭ የተሻለ የሀብት ምንጭ በእጁ እያለ እንዳለ አያይም እንጂ እኛ olive oil ብቻ ብናመርት የእኛም ፍላጎት ብቻ ሳይሆን በዓለም ላይ ትልቁን share ልናገኝ እንችላለን። እና በስንዴ፣ በጥጥ፣ በ oil seed የጀመርናቸው ስራዎች በ lowland በሚባሉ አካባቢዎች በተጀመረው የ irrigation ስራ ተጠናክሮ ከቀጠለ ለእኛ በጣም ተስፋ ሰጪ ነው። እንደዚህ አይነት ጉዳዮች ግን ፈታኝ ናቸው። ማሽን ይፈልጋሉ። የ irrigation ስራ በጣም አድካሚና አስቸጋሪ ነው። ቀጥታ አመራር የሚጠይቁ ጉዳዮች አሉ። Follow up ይፈልጋል። እነሱን ትግሎች ታግለን ስናሸንፍ ነው የተሟላ ውጤት የሚመጣውና የአፋር አርሶ አደሮች በጀግንነት አገር በመውደድ አገር በመጠበቅ ትታወቃላችሁ። አሁን ደግሞ ጊዜው የልማት ነው። ኢትዮጵያን በደም ነጻነቷንና ክብሯን ማስጠበቅ አባቶቻችን አድርገዋል። ያቃተን ነገር በላብ ያ የተገኘውን ነጻነት ማስከበር። በደም ሲባል ሮጦ ደሙን አፍስሶ የሚያስከብር ጀግኖች በዘመናት መካከል አፍርታለች። በላባችን ግን ያን ነጻነት መጠበቅ አለብን። በደም የተገኘው ነጻነት በላብ ካልተጠበቀ ይጠፋል። ድሃ የሆነ ሀገር ነጻ መሆን አይችልም። እና በደም ያገኘነውን ክብር፣ በደም ያገኘነውን ነጻነት በላባችን ማስጠበቅ እንድንችል ስራው አታካች ነው፣ አድካሚ ነው፣ ቀላል ስራ አይደለም። ቀላል ስራ አይደለም። ግን በርትተን ሰርተን የአፋርንም የኢትዮጵያንም ችግር እንድንፈታ ነው አደራ ማለት የምፈልገው። ጥንቃቄ የሚያስፈልጋቸውን ጉዳዮች ደግሞ ጎን ለጎን ማየት ነው። ይሄ አፈር ያልቃል፣ ይሄዳል፣ ያልቃል። አሁን ጥጥ የለማበት ቦታ አምና ውሃ እንደነበረበት በሚቀጥለው ሊደርቅ ይችላል። በዛ ክፉ ዛፍ ሊወረር ይችላል። እነሱን ሁሉ እያየን ብንሰራ እንግዲህ ይህ አካባቢ በማንጎም ይታወቃል፣ በመንደሪን ይታወቃል፣ በብርቱካን ይታወቃል፣ በጥጥ ይታወቃል፣ በስንዴ ይታወቃል። ከዚህ በላይ ደግሞ ሀብት የለም። ይሄንን አስተባብረን ውጤታማ እንድንሆን የአካባቢው አርሶ አደሮችም አካባቢ አመራሮችም በቅርበት እንድትሰሩ፣ የእኛ ኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር እና የኢሪጌሽን ሚኒስቴር በትብብር እንደዚህ አይነት አካባቢ የጀመራችሁትን ስራ እንድታጠናክሩ፣ ኢትዮጵያን በፈጠነ ጊዜ ውስጥ ካለችበት የድህነት ወይም ደግሞ ከገንዘብ እጦት የተነሳ ያለብንን ባርነት በላብ፣ በጥረት፣ በትጋት እና ከሌብነት የጸዳ ስራን በመስራት ማስከበር ይኖርብናል። ያንን ካደረግን አብዛኛው አሁን የምንሰቃይበት ነገር ይፈታል። አሁን የምንሰቃይበት ነገር ዋናው ድህነት ነው። ድሃ ስለበዛ በቀላሉ ይገዛል። የሚገዙ ኃይሎች ተበራክተው በዛም እዚህም ችግር ይፈጠራል እና ልማቱ ሰላም ያመጣል፣ ልማቱ ነጻነት ያመጣል በሚል እሳቤ ተባብሮ መስራት ያስፈልጋል። አሁን ያየነው በጣም ተስፋ ሰጪ ነገር ነው። በእርግጠኝነት ሚኒስትሮቻችን ባዩት ነገር ተስፋ እንደሰነቁ ገምታለሁ። የሚጎል ነገር ካለ እየረዳን እያጠናከርን ብናስቀጥል በጣም ጠቃሚ ይሆናል። ዋናው point ግን ከ2 ወር፣ 2 ወር ተኩል በኋላ እንመለሳለን። እዚህ ቦታ ላይ ልክ አሁን ጥጥ እንዳየነው ስንዴ ማየት እንፈልጋለን። መርካት አያስፈልግም። ጥጡ ቆንጆ ነው። አምና አልሰራችሁም፣ ተአምር ሰርታችኋል። ልክ ሲነሳ እሱን ገበያ አውለን ደግሞ ስንዴ ማድረግ አለብን እንጂ ጥጥ ስለሰራን ይበቃል የሚል አይነት እሳቤ እንዳይኖር አደራ ማለት እፈልጋለሁ። በጣም በጣም ደስ የሚል ነገር ነው። በርቱ። شكرا جزيلا።